አጃ የልጆችን ክብደት ለመጨመር፣ በቂ energy እንዲኖራቸውና ለሆድ ጤና በጣም ጠቃሚ ምግብ ነው። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ የአጃን ጥቅምና አዘገጃጀት እናያለን። አስቀድመን ግን አንድ ነገር ማወቅ አለብን። አጃ በውስጡ ግሉተን አለው። ግሉተን ደግሞ ህጻናት ላይ አለርጂ ሊያመጣ ስለሚችል በጥንቃቄ ከመገብናቸው በኋላ መከታተል አለብን። ወደ ጥቅሙ ስንገባ የመጀመሪያው ለክብደት መጨመር ይጠቅማል። አጃ ካሎሪ እና ካርቦሃይድሬት አለው። እነዚህ ሁለት ነገሮች ደግሞ ልጆች በጤናማ ሁኔታ ክብደት እንዲጨምሩ ያደርጋቸዋል። ስለዚህ ልጆቻችንን ክብደት እንዲጨምሩልን ከፈለግን ከአጃ ተጨማሪ ካሎሪ እና ካርቦሃይድሬትን እናገኛለን ማለት ነው። ሁለተኛው ልጆች አቅም ወይም energy እንዲኖራቸው ይጠቅማል። በአጃ ውስጥ ያለው ካርቦሃይድሬት ቀስ እያለ በመሰባበር ወደ ሰውነት ውስጥ ይሰራጫል። ይህ ደግሞ ልጆች energy ኖሯቸው እንዲቆዩ ያደርጋል። ሶስተኛው አጃ ፋይበር አለው። የአጃ ፋይበር የምግብ መፈጨትን ለማስተካከልና የሆድ ጤናን ለመጠበቅ ያግዛል። ሌላኛው አጃ ለህፃናት አጠቃላይ እድገት ጠቃሚ የሆነውን iron፣ ማግኒዚየም እና ዚንክን ይይዛል። በተጨማሪም አጃ በሚዘጋጅበት ጊዜ በተገቢ ሁኔታ ከሆነ ለልጆች ቀላል ይሆንላቸዋል፣ ደስ እያላቸውም ይበሉታል። አጃን በምናዘጋጅበት ጊዜ በደንብ መልቀምና ማጠብ ይኖርብናል። ለመብሰልም ከ45 እስከ 1 ሰዓት ድረስ ሊወስድ ይችላል። አጃን ከብዙ ምግቦች ጋር ማዘጋጀት ይቻላል። ለምሳሌ ከፍራፍሬዎች ጋር፣ ከእርጎ፣ ከአትክልት፣ ከሾርባ ጋር ቀላቅለን ማዘጋጀት እንችላለን። ከፍ ላሉ ልጆች ደግሞ የአጃን pancake በመስራት መመገብ እንችላለን። እኔ ግን ዛሬ የማዘጋጀው ከ salmon አሳ ጋር ነው። ስለ salmon ከዚህ በፊት የሰራሁት ቪዲዮ አለ። አሁን ወደ አሰራሩ እንሄዳለን። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።